አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ውድና የተከበራችሁ ኢትዮጵያኖች እንደምንከረማችሁልኝ ሰላም እንደምትሆኑ ተስፋ አደርጋለሁ። ቢዝኒላ እባካችሁ ትኩረት ለአፋር ህዝብና ለሰሜን ወሎ። እንደምታውቁት በአፋርና በሰሜን ወሎ ጦርነቱ እንደ አዲስ ተፋፍሞ ያለበት ሁኔታ ነው ያለው። በተለይ በአፋር ክልል ላይ በአራቱም አቅጣጫዎች ጁንታው በጣም ራሱን አደራጅቶ በእልህ እየተዋጋቸው ነው ያሉት። በአሁን ሰዓት ላይ የተወሰነ ቦታቸውን በድል እነሱ እያስለቀቁ ነው ያሉት። ነገር ግን ተገቢውን ትኩረት መንግስቱም ህብረተሰቡም አልሰጠውም። ስለዚህ የመንግስት ለዘብተኝነት በዚህ ጉዳይ ላይ እንደ ዜጋም እንደ መንግስትም ዋጋ እንደሚያስከፍለን አውቀን ካሁኑ መንግስት ተገቢውን ትኩረት ይሰጣቸው ዘንድ በምንችለው አቅም ድምጽ መሆን መቻል አለብን። አብሮነታችንን ማሳየት መቻል አለብን። የአፋርን ጀግንነት ከጠዋት እስከ ማታ አውርተን የማንጠግበው ነገር ነው። በተለይ ይሄ ጦርነት ደግሞ አፋር ማለት ምን ማለት እንደሆነ በግልጽ ያየንበት ነው ይመስለኝ። ስለዚህ እባካችሁ አሁንም ቢሆን ለአፋር ህዝብና ለሰሜን ወሎ ድምፅ የመሆን ግዴታ አለብን። የውዴታ ግዴታ ነው። መንግስት ተገቢውን ትኩረት መስጠት አለበት። ምክንያቱም በኋላ ላይ ዋጋ እንዳያስከፍለን ማለት ነው። አፋሮች እንኳን እናንተ ኢትዮጵያ የሆናችሁ፣ እንኳን እናንተ ኢትዮጵያ የሆናችሁ፣ ወላሂ በጣም ነው ኩራት የሚሰማን እናንተ ኢትዮጵያዊ በመሆናችሁ ብቻ። ሌላ ክልል ላይ በነገራችን ላይ ሌሎች ያደጉት ሀገሮች ላይ ክልል ጠባቂ የሆኑ ሀገር ጠባቂ የሆኑ ክልሎች በጣም በመንግስትም በህብረተሰቡም ከፍተኛ የሆነ ትኩረት ይሰጥባቸዋል። ተጠቃሚ ናቸው። የወር ሁሉ ደሞዝ አላቸው። በእኛ ሀገር ግን እንደ ድሎ ነው። የአፋር ህዝብ አይደለም እንደ አንድ ሀገር ጠባቂ ይቅርና እንደ ተራ ክልል እንኳን መሰረታዊ የሚባሉ ነገሮች ለት ሳይሟላለት እንደዛም ሆኖ ለእናት ሀገሩ ስጋና ደሙን የከሰከሰ ጀግና ህብረተሰብ ነው። ወላሂ እኛ ውለታችሁ መቼም ቢሆን አንረሳው። መቼም አሁንም ቢሆን የአፋር ህዝብ ዋጋ እየከፈለ ነው ያለው። የአፋር ህዝብ አሁንም እየተፈናቀለ ነው ያለው። ህጻናት እየሞቱ ነው ያሉት። ስለዚህ አሁንም ቢሆን መንግስት ተገቢውን ትኩረት እንዲሰጣቸው እያንዳንዳችን ተጽዕኖ ልፈጥርም ላልፈጥርም እችላለሁ እኮ እኔ ተራ ግለሰብ ነኝ። እንደዛም ሆኖ ግን አብሮነቴን የማሳየት የውዴታ ግዴታ አለብኝ። እነሱ በሚያመጡት ድል ነገ ወጥቼ እኔ ስለ አንድ ኢትዮጵያ የምዘምርበት ምንም ምክንያት የለኝም። ዛሬ ላይ ከጎን መሆን አብሮነታችንን ማሳየት መቻል አለብን። ድሉ የአፋር ነው እናውቃለን፣ ግን ያስተዛዝበናል። ምክንያቱም ብዙ ዋጋ ከዚህ ቀደም ከፍለዋል፣ አሁንም እየከፈሉ ነው።
ጁንታ እንኳን አፋር ክልል ኢትዮጵያ ላይ እንዳይቀር ነው የምናደርገው። ኢትዮጵያ እናቴ ናት። ወላሂ ለሀገሬ እዋጋለሁ፣ ለሀገሬ ፊዳ ሆናለሁ፣ ሞታለሁ። ለጀግና ሞቱ ኩራት ነው።